እኔ አፈቀርኩት፣ ለሱ ስል ብዙ ነገር ትቻለሁ። ማለት እኔ እሱን ካገኘሁት በኋላ ለእኔ ሳይሆን ለእሱ ነው የኖርኩት ማለት ሁላ እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር በጣም ነው ልቤን የጎዳው።
እግዚአብሔር አታልቅሽ።
አረ ምንድነው ነገሩ? ምንድነው ነገሩ? ድራማ ድራማ እያለን ከሄሉ ጋር እና ከማርክ ከየመታ ነገር ምንም አያምርም። ያለቤ አለቤ ያገልቤ ሩታዬ my sweet my honey፣ አንቺ ስታለቅሽ እንድናይ አንፈልግም። አይገርማችሁም? ቀለበት አወረደ ብለው ሲያወሩ እውነት አልመሰለኝም። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኔና ልዩና ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኛ ሰላማችሁ ባላችሁበት ብዝት ይበልኝ። ውዶቼ የምወዳችሁ ትዳር ላሰባችሁ ትዳር የያዛችሁ እህቶቼ ወንድሞቼ፣ ሶስተኛ ሰው አስፈላጊ አይደለም። ትዳር ማለት ቀላል አይደለም። ትዳር ማለት በጣም መስዋዕትነት የሚያስከፍል ትልቅ ነገር ነው። አብርሽና ሩታ ደግሞ እንደ ቀላል አይደለም። ቀለበት ማለት sensible ነው። Ring is meaningless። ለእኔ ቀለበት meaningless ነው by the way ማለት ነው። ቀለበት ማለት sensible ነው እንደነገርኳችሁ ብረት ጣት ላይ ማጥለቅ ዋናው ልብ ነው፣ heart ማለት ነው። መከባበር የተሞላበት ፍቅር፣ አንድነት የተሞላበት ፍቅር ከቀለበቱ ይልቅ እንደነገርኳችሁ I am የኔና ልዩና ቻናል ክብሬን ነው ማስቀድመው ከቀለበት ይልቅ፣ ከፍቅር ይልቅ፣ ከገንዘብ ይልቅ ክብሬን ነው ማስቀድመው። እኔ only myself ስለ ራሴ ስናገር ማለት ነው። አንድ እህቴም እንደዛ ናት። ሩታዬና አብርሽ ደግሞ በፍጹም አይለያዩም ባይ ነኝ። በጣም ይከብዳል።
ልነግረውም ላስረዳውም ነገሮችን በቃ እንትን ለማለት ሞክሬያለሁ፣ መፍትሄ ለመስጠት ሞክሬያለሁ። እሱ ግን ጭራሽ ሊረዳኝም አልፈለገም።
እና በትዳር ውስጥ ወይ በፍቅረኛሞች ውስጥ ምን ያስፈልጋል? መደማመጥ፣ ትዕግስትን፣ መቻቻል፣ በቃ በአጠቃላይ መቻቻል መኖር አለበት። እንግዲህ ድራማ ነው እንደምታዩት። ይሄ ማለት መጨረሻ ላይ ትሰሙታላችሁ። ድራማ ነው የሚያደርጉት ስራ ግን ተገቢ እንዳልሆነ መቻቻል ያስፈልጋል ማለት ነው። ቀለበቷን አወረደች ለእሱ ብላ ቤተሰብ ትታ ሄዳ። አብርሽ where are you? አብርሽ አብርሽ please wake up።